ጤና ይስጥልኝ ወገኖች፣ እንዴት አላችሁ? እንደምን ሰነበታችሁ? ኢትዮ ትሬንድስ በሚል የተከፈተ የፌስቡክ account አለ። በከባዱ ሁኔታ ለአብይ አህመድ ጅራት የሚቁላሉ ሰዎች ብዙ ነገር እያደረጉ ነው። በተለይ ይሄ የጠፋው ትውልድ፣ የጠፋው ትውልድ ስላችሁ ታሪክን፣ እውነታን፣ ኢትዮጵያዊነትን ምን እንደሆነ ያልተገነዘበው በራሱ ጊዜ እየጠፋ ያለው የአብይ አህመድ ጅራቶች። እኔ እውነቴን ነው የምላችሁ፣ ኢትዮጵያ ወዴት እያመራች እንደሆን ያላወቀ የጠፋ ትውልድ ነው ያለው። ይሄንን መንግስት ነው ተብሎ የምትደግፉ ሁሉ በራሳችሁ ጊዜ አብራችሁት እየጠፋፋችሁ ነው። ኢትዮጵያ እኮ በድህነት ደረጃ የመጨረሻ ተብላለች እኮ አሁን። እናንተ ደግሞ አደገች ትላላችሁ። የአባይ ግድብ የሚያመጣው እንደው አንዳች ኢትዮጵያን ይለውጣል ብላችሁ እንዳታስቡ። ብዙ ችግር አለ ወገኖች። ኢትዮጵያ ዕዳ ላይ ነች። እያንዳንድህ ደግሞ ምን ያህል ዕዳ እንዳለብህ ያውም የወደፊቱ ትውልድ። ፕሮፌሰር መስፍን ወልደ ማርያም የተናገሩትን ያኔ ለውጥ መጣ በተባለ ዘመን ለማ መገርሳና አብይን ያደነቁበት ቪዲዮ እኔ ከዚህ ቀጥሎ ሁለቱንም ለቀዋለሁ። ተግባርና ንግግራቸውን ፕሮፌሰር መስፍን ገና እንደመጡ አድንቀዋቸው እንደነበር እሱ በዛ ላይ ተለቋል። እኔ ደግሞ ሁለቱንም ነው የተግባርና የንግግራቸውን ፕሮፌሰር መስፍን ሁለቱንም የተናገሩትን አቀርበዋለሁ ከኔ ንግግር ቀጥሎ። እና ወገኖች፣ ጨው ለራስ ስትል ጣፍጥ ይላሉ የድሮ ሰዎች። መብትህን ለማስከበር እነዚህን አምባገነኖች መደገፍ የለብህም። መብቴ ነው ልትል ትችላለህ፣ መብትህ ነው። ግን ሀገር እየጠፋች ነው ያለችው። ኢትዮጵያ ለውጥ ያስፈልጋታል። ያኔም አብይ አህመድ ሲመጣ እንደነ ፕሮፌሰር መስፍን እንግዲህ ብዙ መንግስት አይቻለሁ ብለው በንግግር ተሸውደው ማለት ነው ከሰማይ መጣ ሁሉ ይላሉ ሲናገሩ። እኔ የዛን ጊዜ ብታምኑም ባታምኑም የምታስታውሱኝ ጓዶች አለ። አንዱ ብቻ በቀደም ይቅርታ ጠይቆኛል። እኔ እውነቱን ልንገራችሁ፣ ኢትዮጵያ ጋር ኢትዮጵያ ሀገራችን ውስጥ ለውጥ መጣ የሚባለው ከ ethnic federalism ውጭ የሆነ፣ ከወያኔ ነፃ የሆነ፣ ከኦነግ ነፃ የሆነ፣ ከማንኛውም የዘር ድርጅት ነፃ የሆነ ፓርቲ አሸንፎ ስልጣን ከያዘ ያለምንም ጦርነት የኢትዮጵያን ሕዝብ በሰላማዊ መንገድ የሚመራ መንግስት ይኖረናል። እንደምታውቁት በመከላከያው ሰራዊት በተለያየ ነገሮች በቃ የሚሰማኝን ሁሉ ገልጻለሁኝ። እውነቷን ነው ቁጭ ማድረግላችሁ። ኢትዮጵያ የሀገር መከላከያ ሰራዊት የላትም። 100% ነው የምነግራችሁ። አመናችሁ አላመናችሁ የራሳችሁ ጉዳይ ነው። የላትም። እውነቴን ነው የምላችሁ። ሁኔታዎችን በተቻለ መጠን ለማስረዳት በቀልድም በቁም ነገርም ለማስረዳት ነው ጥረት አድርጌያለሁ። ግን ፕሮፌሰር መስፍን ወልደ ማርያም የተናገሩትን ስለ አብይ፣ አብይን እኮ ሞልጨውታል እኮ ከመሞታቸው በፊት። ይሄ እነሱ አሁን የሚያዞሩት ቪዲዮ በ88 ዓመቴ ለመጀመሪያ ጊዜ ብለው የተናገሩት ለማ መገርሳና አብይ በንግግር የተናገሩትና በኋላ በተግባር ሲያዩት ይሄ ሹመት አሰጣጡ ላይ ምናምን ሲያዩት ነቁ። ሁኔታውን እሳቸውም ከእንቅልፋቸው ነቁና ማውገዝ ጀመሩ። እኔ ከመጀመሪያውም አላማረኝም አብይ አህመድ። ለምን ወያኔ ወደ ስልጣን በመጣ ቁጥር there is no change ወገኖች። ወያኔ የነበረ ሰው ወደ ስልጣን ከመጣ አሁን ገዱ አንዳርጋቸው ምናምን ሁሉም ይለዋሉ ከድቶ ስለወጣ ከዳም አልከዳም whatever ለኢትዮጵያ አይሆኑም። የፖለቲካ experience ኣቸው based on ethnic federalism ወይም ethnic politics ላይ ነው። አይሆኑም። ልደቱ አያሌው ብትሉ ሸርሙጣ ይባላል አለ። ሸርሙጣ እንግዲህ የሁሉ የሰፊው ሕዝብ በሽርሙጥና የሚኖሩ ሴቶች ወይም ወንዶችም አሉ። አሁን በውጭ ሀገር ይባላል። እዚህ የተለያየ ነገር እናያለን። ሽርሙጥና ያው የሰፊው ሕዝብ ሚስት እየተባለ ይተረባል። አንዴ ዛሬ ከሌላ ወንድ ጋር፣ ነገ ከአንዱ ጋር እንደዚህ አይነት ነገር ነው። የፖለቲካ ሽርሙጥናም አለ። አሁን ልደቱ አያሌው እንደዛ ነው። አቋም የለውም፣ አቋም የለውም። በቃ ኮስተር ብሎ እኮ የሚገርማችሁ ነገር የራሱ ብጤዎችን ያሳምናል ሲናገር። የህወሀት ቀንደኛ ደጋፊ ነው። ስለ ኢትዮጵያ ይናገራል። እንደዚህ አይነት ሰዎችም አሉ። እንደኛ አይነቶች ደግሞ ቆራጥ በፍጹም። እኔ አሁንም stuck ያደረኩት only አንድ ሀገር፣ አንዲት ኢትዮጵያ፣ አንድ ህዝብ። ለመሀይሞች ይሄ ቃል ላይስማማቸው ይችላል። ምክንያቱም አህዳዊ መጥፎ ነው እያሉ ያስተማሯቸው። አንድነት አንድነት ማለት ነው አህዳዊ። አንድ ሀገር፣ አንድ ህዝብ፣ አንዲት ኢትዮጵያ ማለት ፍቅር ማለት ነው። ልዩነት የሌለበት እኩልነት ማለት ነው። ደርግ እኮ ትልቁ ትሩፋት በጉልበት ሁሉንም እኩል አድርጎ ነበር። ያ ቀረ። አሁን እኛ ትግሬዎች እንበልጣለን አሉ ከጫካ የገቡት። ትግሬ አንደኛ፣ አነ ተጋሩ እንግዲህ ትግርኛ እሰማለሁ እኔ መናገር ባልችልም፣ በፓልቶክ በተለያየ ቦታ እንቋዕ ተፈጠርና ሲል አልሰማችሁትም? እንትና መለስ ዜናዊ ትግሬነቱን ተመክቶ፣ እኔ በኢትዮጵያዊነቴ ነው የምመካው። በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ ከስሜቴ፣ አንቺ ነጻነት ጎህ የታሪክ አውድማ፣ ዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን። የዚህ መዝሙር ቁም ነገር ምንድን ነው? ኢትዮጵያ ሀገራችን ማለት ከላይ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለውን ሕዝብ እኩልነት ሁሉንም አከብራለሁ ማለት ነው። ኢትዮጵያዊነት ማለት አንድነት ወይም አህዳዊ ማለት ነው። ልዩነት፣ ethnic federalism፣ ክልል፣ እነዚህ ደግሞ ጸረ ፍቅር ናቸው። ለማንኛውም ፕሮፌሰር መስፍን ወልደማርያም የተናገሩትን ሁለቱንም እለቅላችኋለሁ፣ እስቲ አዳምጧቸው።
አዲስ ነገር ሲመጣልን እግዚአብሔር ጥሩ ነው ለኢትዮጵያ። ለኢትዮጵያ እግዚአብሔር ጥሩ ሆኗል። በዚህ ዘመን እኔ በሕይወቴ ያላየሁትን አይቻለሁኝ። 88 ዓመቴ ነው። ከጣሊያን ጀምሮ እስካሁን ድረስ ብዙ አገዛዞችን አይቻለሁ እና በአሁኑ ጊዜ እግዚአብሔር ከሰማይ የጣለልን አብይ አህመድ፣ ለማ መገርሳ የሚባሉ ሰዎች እኔ ከሰማይ የጣላቸው ነው የሚመስለኝ። እነዚህን ሰዎች ሀሳባቸውን፣ መንፈሳቸውን፣ ዓላማቸውን ለመትከል ይፈልጋሉና እኛም ያንን ሀሳብ ዓላማ አብረን ለመትከል መረባረብ አለብን። ያ ነው ጥያቄው። አሁን ሌላ እዚህ ይሄን ለእኔ ለዛ የመስገብገብ ጥያቄ አስፈላጊ አይደለም። እነዚህን ሰዎች፣ እነዚህን አዲስ ዓላማ ይዘው የመጡትን ሰዎች ዓላማቸውን በኢትዮጵያ ምድር ላይ ለመትከል ሲፈልጉ እንዴት እንርዳቸው? እንዴት ይትከሉት? ይሄንን እንዴት ለዘላለም እንዲቆይ ለልጆቻችን ለልጅ ልጆቻችን እንዲደርስ እናድርግ ነው ጥያቄው። ያንን ካልቻል ይህንን ዓላማ ይህንን ሀሳብ መትከል ለሁላችንም ለኢትዮጵያ ዜጎች፣ ብሔሮች አይደለም፣ ለኢትዮጵያ ዜጎች በሙሉ የሚጠቅም ዓላማ በኢትዮጵያ ምድር ላይ ተክለው እድሜያቸውን እንዲያሳልፉ የምንፈልግ ከሆነ እነሱን መርዳት ነው። እኔ በበኩሌ በቀረኝ አመት ይሁን 2 ዓመት አላውቀውም፣ ይህንን ለማድረግ እነዚህን ሰዎች ለመርዳት ቃል ገባለሁ።
የምችለውን ሁሉ አደርጋለሁ። የምችለውን ሁሉ አደርጋለሁ።
በተለያዩ ሶስት መንግስታት ፖለቲካውን በቅርበት በመከታተል የሚታወቁትን ፕሮፌሰር መስፍን ወልደ ማርያምን ጠይቀናቸዋል። በእርስዎ እይታ አሁን የሀገሪቱ የፖለቲካ ሁኔታ ምን ይመስላል አልናቸው።
ነገሩ በንግግር ደረጃ ለማ መገርሳንም ስሰማ፣ በተለይ ለማ መገርሳ በዘር ፖለቲካ ላይ በጣም ጫን ብሎ ተቃውሞ ድምፅ ያሰማ ይመስለኛል። እኔ እንደሰማሁት አብይ እንደሱ ያህል ባይሰማኝም እሱም አንድ ላይ ናቸው ያሉት። ነገር ግን ይሄ ዲስኩር ነው። በዲስኩር ደረጃ ግሩም ናቸው ሁለቱም። በተግባር ደረጃ ግን የሚሰራው የምናየው ሹመቱን ምኑን ስንመለከት የምንገነዘበው አልተለወጥንም። ያው ነው መንገዳችን፣ ያው ነው የዘር መንገድ ነው የያዝነው። ያለፉት 40 ዓመት ከሄድንባቸው ጉዞ እንደው መንጥቆ የሚያወጣን ደረጃ ላይ ደረስን ስንል ቀስ ቀስ እያለ እንደገና የሚደፍቀን ሁኔታ ውስጥ እየገባንና አሳዛኝ ሁኔታ እየተፈጠረ ይመስለኛል። የነ ለማንና አብይን አብዮት እየተቀለበሰ ነው ለማለት ይቻላል ይመስለኛል። ደግሞ ሌላ ሰው ቀልብሶባቸው አይደለም፣ ራሳቸው እየቀለበሱት።
ፕሮፌሰር መስፍን እንደሚሉት አንድን ሀገር ለማስተዳደር በግድ ሕግን ማስከበር ያስፈልጋል። አሁን ግን ሁሉም እንደፈለገ አዛዥ ሆኗል። እንዲህ ከቀጠለ ደግሞ ሀገር ለመገንባት በጭራሽ አይቻልም ይላሉ።
አንድ ሀገር ለማስተዳደር ሕግ ያስፈልጋል። በግድ ሕግ ያስፈልጋል። ሕጋዊ ስርዓት ያስፈልጋል። በግድ ደግሞ ሰይፍ ያስፈልጋል። ሕግ ብቻውን አይሰራም፣ ሰይፍም ብቻውን አይሰራም። ወደ ሌላ ነው የሚያመሩት እነዚህ። እና አሁን የምናየው ሰይፍ የለም። ሰይፍ ከሌለ የሚሰራ ሕግም የለም፣ ሊኖር አይችልም። እና ሁሉም እንደፈለገ በየፊናው አዛዥ ይሆናል፣ በየፊናው አለቃ ይሆናል፣ በየፊናው ሕግ አውጪ ይሆናል። እና ይሄንን ሁኔታ ቀጥለን አገር ለመገንባት በጭራሽ አንችልም። በዚሁ ከቀጠልን አይቻልም።
ፕሮፌሰር መስፍን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን ሸገር አስተያየታቸውን ጠይቋቸው ነበር። በጊዜው ዶክተር አብይንና ለማን በመሳሰሉ ሰዎች ለመገዛት ፈቃደኛ ነኝ የሚል አስተያየት እንደሰጡንም ይታወሳል። አሁንስ በቃሎ እንደ ጸኑ ኖት የሚል ጥያቄ አነሳንላቸው።
እነሱ በቃላቸው ከጸኑ፣ መጀመሪያ እንደተናገሩት በቃላቸው ከጸኑ እኔም በቃሌ እጸናለሁ። አለበለዚያ ግን መብቴ የተጠበቀ ነው፣ እምቢ ለማለት እምቢ።
ፕሮፌሰር መስፍን ሀሳባቸውን እንዲቀይሩ ያስገደዳቸው ምን ይሆን?
ፈጽሞ ስርዓት አልባነት እኮ ነው እየገባን ያለ ነው። ወደ ስርዓት አልባነት ነው። የሰረቁ የበደሉ ይችን ሀገር በብዙ ነገር ሽባ ያደረጉ ሰዎች ነፃ ናቸው። ዛሬም አልተነኩም። ይባስ ብሎ ደግሞ አሁን የሚሾሙትን ሰዎች ስናይ እኔ ሁሉንም አላቃቸውም፣ ግን የማውቃቸው አንድ ሁለት አጋጥሞኛል። እና በጭራሽ በምንም አይነት መንገድ ለአዲስ ስርዓት ይሆናሉ የሚባሉ አይደሉም።
አሁን ወጣቱ ትውልድ ወደ ስልጣን መምጣቱ መልካም መሆኑን የሚናገሩት ፕሮፌሰር መስፍን ከእድሜ ጠገብና ለኢትዮጵያ መልካም ከሚያስቡ ልሂቃን ጋርም እጅ ለእጅ ተያይዞና ተመካክሮ ነው ሀገር የሚቀጥለው ባይ ናቸው።
እርግጥ ነው ወጣቱ ባለቤት ነው። ሌላው እኛ እየሄድን ነው። ምንም እዚህ ውስጥ የምንይዘው ልጓም የለንም። ነገር ግን ወጣቱ ከየት ተነስቶ ወዴት እንደሚሄድ፣ ምን ተደርጎ የትን እዚህ እንደደረስን ማወቅ አለበት፣ መመርመር አለበት። የሚያውቁ ሰዎችን መጠየቅ አለበት። ብቻውን ሄዶ አይዘልቀውም፣ በፍጹም አይዘልቀውም። መደጋገፍ፣ መያያዝ አለብን፣ መመዛዘን አለብን።
አሁን እየተፈጠረ ያለውን ትርምስና ስርዓት አልበኝነት የሚመስል ሕግ የተደመጠጠበት አካሄድ እንዴት መስተካከል እንዳለበት ለመንግስት ግልጽ ነው የሚሉት ፕሮፌሰር መስፍን አውቆ ካልተወ በቀር ነገሮችን እንዴት ማስተካከል እንደሚችል ያውቅበት ነበር የሚል አስተያየት አላቸው። አሁን የተያዘው አካሄድ ግን በዚሁ ከቀጠለ ተስፋ የተደረገውን ዲሞክራሲ በጆሮአችን እንሰማለን እንጂ በዓይናችን እንደማናየው እወቁት ብለዋል።